بسم الله الرحمن الرحيم. الحمد لله العزيز الوهاب المالك الذي بعث محمدا بالحق فعم نوره الممالك، وصلى الله وسلم على سيد الجن والإنس والملائك وعلى آله وأصحابه، أما بعد. ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ አሁን ሰዓታችን እንግዲህ የአስማኡላህ አልሑስና የምናይበት ሰዓት ላይ ነው የምንገኘው። ኢንሻአላህ ዛሬ ከአላህ ከስሞቹ መካከል አልሙሀይሚን የሚለውን የአላሁ ስብሓነሁ ወተዓላን ስም ለማየት እንሞክራለን። ከዚህ ፊትም እንዳልነው እንግዲህ ንያችንን ለአላሁ ስብሓነሁ ወተዓላ ብለን ማጥራት መዘንጋት የለብንም። ከዚህ ፊትም እንደለመድነው መጀመሪያ ያለውን ሲሩን እናይና ከዛ በኋላ ደግሞ ማዕናው ምንድን ነው፣ ትርጉሙ ምንድን ነው ወደሚለው በአላህ ፈቃድ ለመሄድ እንሞክራለን። አልኢማም አልሙናዊይ እና ሌላው ዑለማዎች ባስተላለፉልን ምን ይላሉ? ይሄ የአላሁ ስብሓነሁ ወተዓላን ስም አልሙሀይሚን ወይም ደግሞ ያ ሙሀይሚን የሚለውን መን ዋዘበ ዐለይሂ፣ አንድ ሰው ሁሌ ዳኢመን የሚለው እንደሆነ፣ የተወሰነ ያክል ቁጥር ማለት ነው፣ የሚለው እንደሆነ አላሁ ስብሓነሁ ወተዓላ አላህን መገዛትን ያገራለታል ይላሉ። አላህን ዒባዳ እንዲያደርግ፣ አላህን እንዲገዛ ሂማውን የበለጠ ከፍ ያደርግለታል አሉ። ሂማ የሌለው ሰው ወይም ወኔ የሌለው ሰው ቢታገል አይጥልም ይላል ያገሬ ሰው። ስለዚህ አላሁ ስብሓነሁ ወተዓላ አላህን በመገዛት ላይ ሂማውን ከፍ ያደርግለታል ይላል። ሂማ የሌለው ሰው፣ ያኔ አንድ ሰው እኮ ከሆነ ሰው ጋር ትግል ምሳሌ ቢገጥሙ ከዛ በኋላ የቱ ጋር ነው የምወድቀው እያለ ወደ ኋላ የሚያይ እንደሆነ ይሄ ሰው መውደቂያውን እያመቻቸን ያለውና አያሸንፍም ይላሉ። ለዛም ሂማው ዓሊ ሊሆን ይገባል። በተለይ አላህን በመገዛት ላይ፣ አላህን ዒባዳ በማድረግ ላይ የበለጠ ሂማው ከፍ ሊል ይገባል ይላሉ። አንዳንድ ዑለማዎች እንደጠቀሱልን ምን ይላሉ? አንድ ሰው የሆነች ሓጃ ኖሮት ኸልዋ ለመግባት የፈለገ ሰው ወይም ደግሞ ብቻውን የሆነች ክፍል ገብቶ አላሁ ስብሓነሁ ወተዓላን ሙናጃት ለማድረግ ያ አላህ እያለ አላህን ለመገዛት፣ አላህን ዒባዳ ለማድረግ ብቻውን ለመግባት የሚፈልግ ሰው ይላሉ፣ ከመግባቱ በፊት ምን ያደርጋሉ? ትጥበት ግዴታ ካለበት ትጥበት ይታጠባል። ግዴታ ከሌለበት ደግሞ የሱና ትጥበት ይታጠባል። ከዛ ሁለት ረክዓ ሰግዶ ዩሰሊ ሊላህ፣ ከሁለት ረክዓ በላይም ሊሰግድ ይችላል። ዩሰሊ ሊላህ፣ ለአላህ ሶላት ከሰገደ በኋላ አልሙሀይሚኑ ወይም ደግሞ ያ ሙሀይሚን የሚለውን የአላሁ ስብሓነሁ ወተዓላን ስም 100 ጊዜ ይደጋግም ይላሉ። እንዲሁ አንዳንድ ዑለማዎች ደግሞ ምን ይላሉ? አንድ ሰው በሆነ ሰው ከተበደለ ወይም ደግሞ የሆነ ዛሊም የሆነ ሰው፣ በዳይ የሆነ ሰው በደሉን የተፈራ እንደሆነ፣ ያ አላሁን እከሌ እኔን ሊበድለኝ ይችላል፣ ወይም ደግሞ በተለያየ አይነት ነገር ሊሆን ይችላል። እንግዲህ በደሉ ይሄ ሰውዬ እኔን ይበድለኛል ብሎ እንዳይበደል የፈለገ ሰው አሉ፣ አላሁ ስብሓነሁ ወተዓላ ከዚህ ከሰውየው በደል፣ ባለስልጣን ሊሆን ይችላል፣ ሌላም ተራም ሰው ሊሆን ይችላል። ብቻ አልሙሂም ምንም አይነት ሰው ይሁን፣ ምንም አይነት ሰው ይሁን፣ የዚህን ሰውዬ በደሉን የፈራሁ እንደሆነ 37 ጊዜ ያ ሙሀይሚን ያ ሙሀይሚን የሚለውን የአላሁ ስብሓነሁ ወተዓላን ስም ደጋግሞ ይቅራና ወደዛ ይግባ አሉ። ወደ ሰውየው እንግዲህ ሊገባ ነው፣ ሊበድለኝ ይችላል ብሎ ደግሞ ፈርቷል። ለዛም ያ ሙሀይሚን የሚለውን የአላሁ ስብሓነሁ ወተዓላን ስም 37 ጊዜ ብሎ ወደዛ ይግባሉ። በአላሁ ስብሓነሁ ወተዓላ ፍቃድ አላህ ከሰውየው ላይ ዙልሙን ያነሳለታል አሉ። ወይም ደግሞ እንዳይበደል አላሁ ስብሓነሁ ወተዓላ ያደርገዋል አሉ። ሱብሓነላህ፣ ከቅያማ ምልክቶች መካከል በደል መብዛት ነው። ብዙ ሰው ይገደላል። በምን እንደተገደለ ላ እሱ አያቅ ወላ ገዳዩ አያቅ። ዝም ብሎ ብቻ ኸላስ ገዳዩ ደስ ይለዋል፣ ይገለዋል። ፈላ ተዕለሙ ነፍሱን፣ ነፍሱ አታቅም በምንድን ነው የሚገደለው። ስንት ሰው አለ ሱብሓነላህ። በተለይ ወደ ክፍለ ሀገር አካባቢ ላይ አንድ ሰው ሌላን ሰው ከገደለ ከዛ በኋላ እናቶች፣ በተለይ እናቶች ያነሳሳሉ። ልጅ ተወልዶ ካልሆነ እንዳባቱ የአባትህን በቀል ደሙን አትበቀልም፣ እንዲህ አትልም፣ እንዲህ አትልም እያሉ የሚያነሳሱ አሉ። እነዚህ ሰዎች ለበቀል የሚቀሰቅሱ የሆኑ ሰዎች በአላህ እና በረሱል የተረገሙ ናቸው አሉ። እስከ መቼ? ኢላ የውሚል ቂያማ፣ እስከ የውመል ቂያማ እነዚህ ሰዎች የተረገሙ ናቸው ነው ያሉት ነቢዩና ሙሐመድ ሰለዋቱ ረቢ ወሰላሙሁ ዐለይህ። ሰውን እንዲገድል የሚያነሳሱ የሆኑ ሰዎች ማለት ነው። ለምሳሌ አንድ ሰው የኔን ልጅ ቢገድል ከዛ በኋላ ገዳዩን አይደለም የገዳዩን ዘር ወንድሙን፣ አጎቱን፣ እህቱን የመሳሰለ ካገኘሁኝ በል የጎሳውን ሊሆን ይችላል፣ የእነሱ ጎሳ ከሆነ ያንን እረሽነዋለሁኝ። ምን አጠፋ ያኛው? ምን ሰራ? ሱብሓነላህ። ወይሉን ለኩም። እንደዚህ ለበቀል እያላችሁ የምትቀሰቅሱ ሰዎች ወየውላችሁ። ዛሬ በዱንያ ላይ ይሄ ሰው ሞተ አልሞተ እኔ የምጠቀመው ነገር ላይኖር ይችላል። አልሐምዱሊላህ ገድያለሁ፣ ከሱ ቤተሰብ 10 ገድያለሁ ብዬ ምንም ላይመስለኝ ይችላል። በል ላዝን እችላለሁኝ። ነገ በአኼራ ግን በአላህና በመልእክተኛው የተረገመ የሆነ ሰው ኢላ የውሚል ቂያማህ ነው ያሉ ሰይዲ፣ እስከ የውመል ቂያማህ እርግማን ይወርድባችኋል። ሰው በቀብር ውስጥ ከሞተ በኋላ ኸይር ነገር የተለያዩ ጥሩ ነገራቶች እንዲመጣለት በዱንያ ላይ እያለ ይሰራል። እኛ እርግማን እንዲመጣልን መስራት የለብንም። የአላህና የረሱል እርግማን ከባድ ነው። አላህን ፍሩ። በዚሁ ይህንን ለመጥቀስ እወዳለሁ። ታዲያ አልሙሀይሚን የሚለው የአላሁ ስብሓነሁ ወተዓላ ስም ማዕናውስ ምንድን ነው? ትርጉሙ ምንድን ነው የሚለውን ካየን አሻሂዱ ዐላ ኸልቂሂ ቢማ የኩኑ ሚንሁም ሚን ቀውሊን አው ፊዕሊን አው ኢዕቲቃድ። አላሁ ስብሓነሁ ወተዓላ በባሪያዎች ላይ የሚከሰቱ ክስተቶችን እንዳለ የሚያውቅ ማለት ነው። እንዳለ የሚከሰቱ ነገራቶችን የሚያውቅ ዓሊም የሆነ አዋቂ የሆነ ቢማ የኩኑ ሚንሁም በባሪያዎች ላይ የሚከሰተውን በንግግር ሊሆን ይችላል። አንድ ባሪያ የሆነ መጥፎ ንግግር ሊናገር ይችላል። ጥሩ ንግግር ሊናገር ይችላል። አላህ ያውቀዋል። ድርጊት ሊሆን ይችላል። የምንሰራውን ስራ እንዳለ አላህ ያውቃል። ሱብሓነላህ። አላህ እኮ በሱረቱ ያሲን ላይ ምን ይላል? ወቱከሊሙና አይዲህም ወተሽሀዱ አርጁሉሁም። ሱብሓነላህ። ዛሬ በዱንያ ላይ ስንሰራ በነበረው ስራ አላህ ምላስን ይዘጋትና ወቱከሊሙና አይዲህም እጆቻችን ይመሰክሩብናል። በእኔ እንዲህ ሰርቀሃል፣ በእኔ እከሌን መተሃል፣ በእኔ እንደዚህ አድርገሃል፣ በእኔ እንደዚህ አድርገሃል፣ በእኔ እንደዚህ አድርገሃል ብላ እቺ እጃችን ትመሰክራለች። የሰራን ያጠፋነውን እያንዳንዱን ነገር እጃችን ትመሰክራለች። ወተሽሀዱ አርጁሉሁም እግሮቻቸውም እንደዛው። እኔን ለምሳሌ ለሚስቴ ቀለብ ላለመስጠት ለሚስቱ ቀለብ ላለመስጠት ብሎ በእኔ ሸሽቷል፣ እናትና አባቱን ተማቷል፣ እናትና አባቱን እንደዚህ አድርጓል፣ እንደዚህ አድርጓል፣ ለዝሙት በእኔ ተራምዶብኛል፣ እንደዚህ አድርጎብኛል፣ እንዲህ አድርጎብኝ፣ እያንዳንዷን የሰራናትን እግራችን ትመሰክራለች። እያንዳንዱ አካላችን ይመሰክራል። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እኮ ሱብሓነላህ ሲናገሩ ንግግራቸው ትንሽ ተናግረው ብዙ ነገራቶችን እንድንረዳ የሚያደርጉ ናቸው። እንደዚህ አይነት ተሰጥኦ ተሰጥቷቸዋል፣ አላህ ሰጥቷቸዋል። እና በሁለት ቃል ብዙ ነገራቶችን የጠቀሱልን አለ። ምን አሉ? ራሱንና ራሱ ላይ ያሉ ነገራቶችን የጠበቀልኛል። ማለትም አይኑን ራስ ላይ ነው ያለው፣ ጆሮ፣ ምላስ፣ ሶስት ወንጀል ሰዎችን ወንጀል ላይ የሚጥሉ ነገር በተለይ በተለይ የምላስ ሆድንና በሆድ አካባቢ ያለን አሉ ብልትን፣ እግርን፣ እጅን። ብልት፣ እግር፣ እጅ፣ ሆድ አራት ወንጀል የሚሰራበት፣ አይን፣ ጆሮ፣ ምላስ የሰባት ክፍለ አካላቶችን ወንጀል እንድንጠበቅ አላሁ ስብሓነሁ ወተዓላን ሐያ አድርጉ አሉ። ሰይዲ አላህን ትክክለኛ ሆነን ሐያ አድርጉ ብለው ሲሉ ሰሓበቶች እንዲህ ያ ረሱላላህ እኛ እኮ ሐያ እናደርጋለን አሉ። ሐያ ተብሎ ሲባል እነሱ በሚያውቁት ማዕና ወስደው አይ እሱ አይደለም ይሄንን አድርጉ ብለው እነዚህን የሰባት ክፍለ አካላትን ወንጀል እንድንጠበቅ ሰይዲ ነገሩ። ለዛም አላሁ ስብሓነሁ ወተዓላ እያንዳንዱ የምንናገራቸውን ንግግራቶች ያውቃል።
ረቂብና ዓቲድ ከነሱ አላህ ሳይፈልግ፣ ረቂብና ዓቲድን አላሁ ስብሓነሁ ወተዓላ እነሱን ለበላ ለመፈተን በእኛ ላይ ያስቀመጣቸው ባሪያዎች ናቸው። በላእ ነው ይሄ ራሱ። እነሱን እንደዚህ አይነት ነገራቶችን የምንሰራውን ወንጀል እንዲጽፉ፣ የምንሰራውን ኸይር ስራ እንዲጽፉ امتحان ነው። يعني بلاء بمعنى امتحان፣ ለእነሱ امتحان ነው፣ ፈተና ነው ማለት፣ ለእነሱ ፈተና ነው ማለት ነው እንጂ الله سبحانه وتعالى لا ከረቂብ አይፈልግም ولا ከዓቲድ አይፈልግም። ከማንም ከምንም ነገራቶች አላህ አይፈልግም። አላህ እኮ በሱረቱ ተውባ ጠቅሶልናል። ألم يعلموا أن الله يعلم سرهم ونجواهم፣ አላህ እንደሚያቅ ምንን? ሲርን በሚስጥር ብለን የምንናገረውን፣ ونجواهم እንደዛው በግልጽ የምንናገረውንም ንግግር الله سبحانه وتعالى እኮ አዋቂ ነው። وأن الله علام الغيوب ሚስጥሮችንም ጭምር የሚያውቅ የሆነ ጌታ ነው አላህ። ከአላህ ምንም የሚሰወርበት ነገር የለም ምንም። ለዛም የምንሰራውን ነገር በደንብ አድርገን ልናጤን ይገባል። በተለይ የምላስ ኃጢአት ከባድ ነው። ስለ ምላስ እየተናገሩ ሰይዱና ሙዓዝ ብኑ ጀበል በመገረም ሰይዲን ጠየቋቸው። እንዲህ يا رسول الله በምንናገረው ነገር እንያዛለን እንዴ ሲሉ፣ ሰው ወደ ጀሀነም ባፍጢም የሚወረወረው በምን ሆነና በምላሳቸው የተነሳ አይደለም ያሏቸው። ለዛም እቺ ምላስ መጠኗ ትንሽ ናት፣ መዘዟ ግን ከባድ ናት። አንድ ሰው በምላሱ ኩፍር የሆነ ንግግር ሊናገር ይችላል። እኔ አላህ ልጅ ነኝ ብሎ ሊል ይችላል። ከእስልምና ነው የሚያስወጣው። እኔ አላህ ልጅ ነኝ ካለ ከእስልምና ያወጣል። ልጅ የሚለው ማዕናውን ብቻ ካወቀ خلاص ከእስልምና ነው የሚወጣው። ከእስልምና ለመውጣት አልፈልግም ብሎ ቢልም ወጥተሃል፣ ሸሃዳ ያዝ ነው የሚባለው። አስተግፊሩላህ በማለትም አይመለስም። ሁለተኛ በድርጊት የተለያየ ሐራም የሆነ ቦታ ላይ የምንሄዳለን። ምሳሌ ልጄ ታመመብኝ፣ ልጄ እንደዚህ ሆነብኝ ብዬ ጸበል ይዤ የሚሄዳለኝ። አላህን አትፈሩምን? አላህ እያየኝ ነው የሚለውን አታስታውሱምን? መጀመሪያ ዲኒን ነው መጠበቅ ያለብኝ። ይሄ ልጄ ቢሞት ነገ በ يوم القيامة ለእኔ ሸፋዓ ነው የሚሆነኝ። لكن ዛሬ በዱንያ ላይ ሶብር ላጣ እችላለሁኝ። ሶብር አድርግ፣ خلاص انتهى። ሸሪዓ ያልፈቀደውን ነገር ከማደርግ ለምን ሸሪዓዬን ይዤ የመጣው አይመጣም? فإذن የተለያየ ቦታ ላይ የምንጓዛለን። አላህን እንፍራ። ዲናችንን ከማንም ከምንም እናስበልጥ። ከራሳችን ከሐያታችን እንኳን ከልጃችን ቀርቶ ከሐያቴ ከነፍሴ ዲኔን ሸሪዓዬን ነው ማስቀደም ያለብኝ። ጸበል ይዞ የሚሄድ አለ። ዓራፍ ተብሎ የሚባሉ ይሄ አዋቂዎች ተብሎ ጃሂሎች ናቸው። ጃሂል ሰይዲ በሐዲሳቸው ምንድን ነው ያሉት? አንድ ሰው ዓራፍ ወይም ደግሞ ይሄ አዋቂ ተብሎ የሚባሉ አባታችን አው የተለያየ የተባሉ የሚባሉ ጠንቋይ ጋር ማለት ነው የሚሄድ ሰው ሐራም ላይ እንደወደቀ ተናገሩ። እሱ የሚለውን እውነት ነው ብሎ አምኖት የሚመለስ እንደሆነ ሰይዲ በይዘውት በመጡት የካደ የሆነ ሰው ነው ያሉ ሰይዲ። ለዛም መጠንቀቅ አለብን። እነዚህ አዋቂ ተብሎ የሚባሉ ጃሂሎች ጋር መሄድ፣ አረ እነሱ እንደዚህ አትበል ይላሉ። ከሸይጣን ጋር ነው ሙዓመላት የሚያደርጉት፣ ከሸይጣን ጋር ነው። ሩሓንዮች ነን ብለው ስም ቀይሮ የሚመጣ አለ። ጮጌ መቃን ቀየርቴን ዱፍቴ እንዳለው እዚህም ስም ተቀይሮ ሩሓንይ ተብሎ ይባላል። ሾ ሩሓንይ? የሐቂቃ ሩሓንይን ብንሆን ኖሮ ዑለማዎች መሻይኾች ሓላቸው ይታወቃል። ሐያ ይይዛቸዋል። ከራማ ካላቸው ከራማቸውን ይፋ አያወጡም፣ ይደብቁታል። ይሄ ሩሓንይ ነኝ እያለ እንዲህ ትከሰትልሃል፣ በእንደዚህ ይሆናል፣ እንደዚህ ይከሰትልኛል፣ እንደዚህ ይከሰትልኛል። ላ ራሳችንን እንጠብቅ፣ ራሳችንን እንጠብቅ። እንደነዚህ አይነት ሰዎችንም እኛ አንሸውዳቸው፣ እየሄድን እያመናቸው በዛው ላይ እንዲቀጥሉበት ማድረግ የለብንም። አላህን ልንፈራ ይገባል። ኢንሻአላህ አላሁ ስብሓነሁ ወተዓላ በሱረቱል ሐሽር ላይም የአላህን ስሞች ሲጠቅስልን አልሙሀይሚኑ የሚለውንም ጠቅሶልናል። አላሁ ስብሓነሁ ወተዓላ በሰማንበት የምንሰራ የምንጠቀም አላህ ያደርገን። ዒልሙንም ዐመሉንም አላህ ይወፍቀን። ለዛሬ እዚህ ጋር ኢንሻአላህ እናቆማለን። በሚቀጥለው በሌላ ፕሮግራም ከሌላ ስም ኢንሻአላህ እስከምንገናኝ ድረስ አላህ ይጠብቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።